ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለምሽቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል በኮንሶ ዞን የተፈጠረው ግጭት የበርካቶችን ሕይወት እንደቀጠፈ ተነገረ። ከኦሮሚያ ክልል ወለጋ ዞን የተፈናቀሉ ከ29 ሺህ በላይ ዜጎች ደቡብ ወሎ እንደሚገኙ ተነገረ። ከውጭ መረጃችን ዩክሬን በኢስታንቡል ያሉ ተደራዳሪዎቿ እንዲጾሙ አዘዘች። የሩሲያና የዩክሬን ተወካዮች ሳይጨባበጡ ድርድራቸውን እንደጀመሩም ተነግሯል። እነዚህን መረጃዎች በስፋት እየተመለከትን ቆይታ እናደርጋለን። አብራችሁን እንድትሆኑ እየጋበዝን ወደ መረጃዎቹ እናልፋለን። በኮንሶ ዞንና አሌ ወረዳ በተከሰተ ግጭት ሕይወት መጥፋቱና ንብረት መውደሙ ተገለጸ። በደቡብ ብሔር ብሔረሰቦች ሕዝቦች ክልል ውስጥ በሚገኙ የኮንሶ ዞንና አሌ ልዩ ወረዳ ከሰሞኑ በተከሰተ ግጭት የሰዎች ሕይወት መጥፋቱን፣ ቤቶች መቃጠላቸውንና ንብረት መውደሙን የአካባቢው ነዋሪዎች ለቢቢሲ ተናገሩ። መጋቢት 9 በተነሳውና እስከ ትናንት በስቲያ በቀጠለውም በዚሁ ግጭት በኮንሶ በኩል እስካሁን ቁጥሩ በትክክል ያልታወቀ የሰዎች ሕይወት ማለፉን፣ በርካታ ቤቶች መቃጠላቸውን እንዲሁም በሰዎች ላይ ከባድና ቀላል የአካል ጉዳት መድረሱን አቶ ሰራዊት ዲባባ በኮንሶ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ ለቢቢሲ ተናግረዋል። የሰው ሕይወት ጠፍቷል፣ ቤቶች ተቃጥለዋል፣ ንብረት ወድሟል፣ የአካል ጉዳት ተመዝግቧል። ይሄ ጉዳት ደግሞ የሁላችንም ህመም ነው፣ እጅግ በጣም አሳዝኖናል ብለዋል አቶ ሰራዊት። በአሌ ወረዳ በኩልም እንዲሁ በተመሳሳይ የሰው ሕይወት መጥፋትን ጨምሮ የአካል ጉዳትና ከፍተኛ የንብረት ውድመት እንዳጋጠመ በደቡብ ብሔር ብሔረሰቦች ክልል የአሌ ልዩ ወረዳ የመንግስት ኮሚኒኬሽን ኃላፊ ገሚሶ ገሳቶ ያስረዳሉ። ለግጭቱ መነሻ የሆነው በኮንሶ ዞንና አሌ ወረዳ አዋሳኝ አካባቢዎች ባለ የኩታ ገጠም እርሻ መሬት ላይ የይገባኛል ጥያቄ እንደሆነም ሁለቱም ባለስልጣናት ይናገራሉ። የሰሞኑ ግጭት ከእርሻና ግጦሽ መሬት ጋር በተያያዘ የይገባኛል እንዲሁም የከብት ዝርፊያዎችና በሰዎች ላይ በደረሰ ጥቃት ግጭቱ ማገርሸቱንም ያስረዳሉ። ከሰሞኑም በኮንሶ በኩል የኮልሜ ክላስተር እንዲሁም በአሌ በኩል ደግሞ ገዋዳ ክላስተር በሚባሉ አዋሳኝ አካባቢዎች ላይ በሚገኙ አርሶ አደሮች መካከል የተፈጠረው ግጭት መባባሱን የጠቆሙት አቶ ገሚሶ የግጭቱ መነሻ በግለሰቦች መካከል የነበረ ቢሆንም ወደ ማህበረሰቡ መስፋፋቱን አመላክተዋል። በዋነኝነት ግን የችግሩ መነሻ የወሰን ጉዳይ መሆኑን የጠቀሱት ኃላፊዎቹ በአንድ ወቅት ሁለቱ ህዝቦች በአንድ መዋቅር የሰገን አካባቢ ህዝቦች በሚል ዞን ስር አብረው ይኖሩ በነበሩበት ጊዜ የተላለፉ ውሳኔዎች ናቸው ይላሉ። የዞኑ ካቢኔም ይህንን ችግር ገምግሞ የጋራ ውሳኔ ካሳለፈ በኋላ ኮንሶ ዞን ሲሆን አሌ ደግሞ በልዩ ወረዳነት እንዲቀጥል ተደርጓል። ከወሰን የእርሻ መሬት ጋር ይገባኛል ተያይዞ በሚነሳው ጥያቄ በ2003 ዓ.ም እንዲሁም በ2006 ዓ.ም ተመሳሳይ ግጭቶች ተከስተው በእርቅ መቋጨት መቻላቸውን አቶ ገሚሱ ያስረዳሉ። ከ2 ዓመት በፊት በ2012 ዓ.ም የተከሰተውም ግጭት አምና ታህሳስ አካባቢ በእርቅ እልባት ማግኘት መቻሉንም አስታውቀዋል። እርቁን ተከትሎ በዘላቂነት የወሰን ጉዳይና በተለይም በዚያ አካባቢ የሚኖሩ ህዝቦች በጋራ መኖር የሚችሉበት ሁኔታን ለማመቻቸት የክልሉ መንግስት የቴክኒክ ኮሚቴ አቋቁሞ ስራ እየተሰራ እንደነበር አቶ ገሚሶ ያስታውሳሉ። ወሰኑን በተመለከተ በሁለቱም መዋቅሮች ከሚገኙ የሀገር ሽማግሌዎች፣ የጎሳ መሪዎችና የሃይማኖት አባቶች የተውጣጣ ኮሚቴ ተደራጅቶም በዘላቂነት ለመፍታት እየሰሩ እንደነበር አስረድተዋል። በዚህም የሁለቱም ህዝቦች ሰላም ዳግም እንዲያብብና እርቀ ሰላም ጉባኤዎች ተደርገው የህዝቡ ሰላም እንዲመለስ ተደርጎ ነበር ይላሉ አቶ ሰራዊት። በዚህ ሁኔታ ላይ ችግሩን በዘላቂነት ለመፍታት እየተሞከረ ባለበት ጊዜ አሁን የተከሰተው ጉዳት ያስከተለ ግጭት ያልተጠበቀ እንደሆነ አቶ ሰራዊት ተናግረዋል። አቶ ገሚሶ ሰሞኑን ለተነሳው ግጭት በኮንሶም ባሌም ሰላሙን የማይፈልጉ ያሏቸው ግለሰቦችን ወንጅለዋል። የግጭት ነጋዴ የሆኑ ግለሰቦች በሁለቱም መዋቅር አልጠፉም። በተደጋጋሚ ከብቶችን የመዝረፍ፣ በተደጋጋሚ ትንኮሳ የመፈጸም፣ በሰዎች ላይ ጥቃት በማድረስ ታይቷል። እነዚህም ሁኔታዎች ሲደጋገሙ ግጭቱ እንዲያገረሽ አድርጓል ብለዋል። ከባለፈው ሳምንት አርብ በፊት በረሃዋ በተባለ አካባቢ የታጠቁ ግለሰቦች ከደቡብ ክልል ልዩ ኃይል ጋር ተኩስ ልውውጥ አድርገው ጉዳት የደረሰባቸው የልዩ ኃይል አባላት እንዳሉና ቁጥራቸውንና ጉዳታቸውን በተመለከተ ዝርዝር መረጃ እንደሌላቸው አመላክተዋል። ከአርብ ዕለት ጀምሮም ዲማ የሚባል አካባቢ ግጭቱ እንደገና ገርሽቶ ለ3 ቀናት ያህልም የተኩስ ልውውጥ የነበረ ሲሆን በዚህም ሕይወት መጥፋትን ጨምሮ የተጎዱ ሰዎችና ከፍተኛ የንብረት ውድመት እንዳጋጠመ መረጃ እንደደረሳቸው አቶ ገሚሶ ለቢቢሲ ተናግረዋል። ግጭቱ እስከ ትናንት በስቲያ እሁድ ድረስ የቀጠለ ሲሆን በአሌና በኮንሶ ያሉ አስተዳደሮች፣ የጸጥታ መዋቅሮች እንዲሁም የክልሉ ልዩ ኃይል አመራሮች በተገኙበት የጋራ ውይይት ተደርጎ መቋጫ እንዲገኝለት ጥረት እየተደረገ መሆኑን ሁለቱም ባለስልጣናት ለቢቢሲ ገልጸዋል። በዚህም ግጭት ማቆም በአካባቢው ላለው እንቅስቃሴ ጥበቃ በማድረግ ጥፋት የሚያስከትለው ችግር እንዲቆምና የአካባቢው ሚሊሻና የሁለቱ መዋቅሮች ፖሊስ አባላት በስብጥር ተደራጅተው በቡድን የአካባቢውን እንቅስቃሴ እንዲጠብቁ ይደረጋል ተብሏል። በተጨማሪም በአዋሳኝ አካባቢዎቹ በኮንሶም ባሌም የህዝብ ውይይቶች እንዲደረጉና እነዚህንም ውይይቶች ዋና አስተዳዳሪው እንዲመሩት በማድረግ በአካባቢው ማህበረሰቦች ዘንድ ዘላቂ ሰላም እንዲወርድ ለማድረግ ተወስኗል። በተጨማሪም በክልሉ ቴክኒክ ኮሚቴ የተጀመሩ የዘላቂ መፍትሄ ስራዎች ይህ ግጭት ሲያገረሽ የቆሙበት ሁኔታ በመኖሩ እንደገና እንዲቀጥሉም ተወያይተዋል። ካለፈው ሳምንት ማብቂያ አንስቶ ለቀናት ሲካሄድ የነበረው ግጭት ሰኞ ዕለት በተወሰነ መልኩ እንደረገበና የተኩስ ድምፅም እንዳልተሰማ አቶ ገሚሶ ገልጸዋል።
የኮንሶ ሕዝብና የአሌ ልዩ ወረዳ ቤተሰባዊና በተመሳሳይ ጎሳ ስርዓት ይኖሩ ነበር የሚሉት አቶ ሰራዊት ይህ ችግር በክልሉ ቡድን አጥኚ በኩል እልባት እንዲያገኝም ጠይቀዋል። ከዚህ ቀደም በአካባቢው በተለያዩ ጊዜያት ተደጋጋሚ ግጭቶች እያጋጠሙ በሰውና በንብረት ላይ ከሚደርሰው ጉዳት በተጨማሪ በርካታ የአካባቢው ነዋሪዎች ለመፈናቀል መዳረጋቸው ይታወሳል። በሌላው መረጃችን ከኦሮሚያ ክልል ወለጋ ዞን የተፈናቀሉ ከ29,000 በላይ ዜጎች በደቡብ ወሎ የተለያዩ መጠለያ ቦታዎች እንደሚገኙ ተነገረ። ከኦሮሚያ ክልል ወለጋ የተፈናቀሉ በርካታ ቁጥር ያላቸው ዜጎች በደቡብ ወሎ ዞን የተለያዩ መጠለያ ጣቢያዎች እንደሚገኙ የዞኑ አደጋ መከላከልና ቅድመ ማስጠንቀቂያ ጽሕፈት ቤት ኃላፊ አቶ ኢብራሂም ይመር ለብስራት ሬዲዮ ተናግረዋል። ከኦሮሚያ ክልል ወለጋ ከ29 ሺህ በላይ ዜጎች ተፈናቅለው እንደሚገኙና ከእነዚህ ውስጥ 8 ሺህ ዜጎች በተለያዩ መጠለያ ጣቢያዎች እንደሚገኙ ኃላፊው ገልጸዋል። ተፈናቃዮች በዞኑ በተወልደሪ ጃራ መጠለያ፣ በሐይቅ ከተማ ላይ መካነ ኢየሱስ መጠለያ፣ በቃሉ ወረዳ ላይ ደጋም መጠለያ፣ መቅደላ ወረዳ ላይ ማሻ መጠለያ፣ ሳይንት አጅባር፣ ኩታበር ከተማ እንዲሁም መካነ ሰላም ከተማ ላይ በጊዜያዊነት መጠለያ ተሰጥቷቸው እንደሚገኙ አቶ ኢብራሂም ይመር ይናገራሉ። እንዲሁም በዞኑ በተለያዩ ምክንያቶች ተፈናቅለው ከ34 ሺህ በላይ ዜጎች እንደሚገኙና ከ25 ሺህ በላይ ዜጎች ደግሞ ከነዋሪው ማህበረሰብ ዘንድ ተጠግተው የተለያዩ ድጋፎች እየተደረገላቸው እንደሚገኙ ኃላፊው አብራርተዋል። ለተፈናቃይ ዜጎች በመንግስት በኩል የመጠለያና የምግብ ድጋፍ እንዲሁም የሕክምና አገልግሎት እየተሰጠ እንደሚገኝ አቶ ኢብራሂም ይመር ገልጸው የአልባሳት፣ የተመጣጠነ ምግብ፣ የንጽህና መጠበቂያዎች ድጋፍ እንዲደረግ ጥሪ አቅርበዋል። ከውጪ ዩክሬን ኢስታንቡል ውስጥ ያሉ ተደራዳሪዎቿ እንዲጾሙ አዘዘች። የሩሲያና ዩክሬን ተወካዮች ሳይጨባበጡ ድርድራቸውን በኢስታንቡል ጀምረዋል። ዩክሬን ከሩሲያ ጋር በቱርክ ለመደራደር ኢስታንቡል የሚገኙ ተደራዳሪዎቿ እንዳይመረዙባት በመስጋት እንዲጾሙ አዛለች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን እቀላቀላለሁ ማለቷን ተከትሎ ሩሲያ ከዩክሬን ጋር ወደ ጦርነት ከገቡ ዛሬ 34ተኛ ቀናቸውን ይዘዋል። ጦርነቱን ለማስቆም ሁለቱ ሀገራት በቤላሩስ ተገናኝተው ከሁለት ጊዜ በላይ የመከሩ ቢሆንም የሚታሰበውን ለውጥ ማምጣት አልተቻለም ነበር። ከ20 ቀናት በፊትም የሁለቱ ሀገራት የውጭ ጉዳይ ሚኒስቴሮች ጦርነቱ ከተጀመረ በኋላ ለመጀመሪያ ጊዜ በኢስታንቡል ተገናኝተው የመከሩ ቢሆንም የተገኘ ውጤት አልነበረም። በዚህም ምክንያት ሩሲያና ዩክሬን የድርድር ቦታቸውን ወደ ቱርክ ኢስታንቡል ከተማ የቀየሩ ሲሆን በዛሬው ዕለትም የሁለቱ ሀገራት ተደራዳሪዎች ውይይታቸውን ማካሄድ ጀምረዋል። ይሁንና ተደራዳሪዎቹ ሰላምታ ሳይለዋወጡ ወይም ሳይጨባበጡ ድርድራቸውን ጀምረዋል ተብሏል። ዩክሬን በበኩሏ በኢስታንቡል የሚገኙ ተደራዳሪዎቿ እንዳይመረዙባት በመስጋት ምንም አይነት ምግብና ውሃ እንዳይመገቡ አስጠንቅቃለች። ዩክሬን ተደራዳሪዎቿ በኢስታንቡል ቆይታቸው እንዲጾሙ ጠይቃለች። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ለሩሲያ ብዙሃን መገናኛዎች ጋር ባደረጉ ቃለ መጠይቅ በኢስታንቡሉ ድርድር በሶስት ጉዳዮች ላይ ከሩሲያ ጋር ስምምነት ላይ መድረስ እንደሚፈልጉ ተናግረዋል። የደህንነት ዋስትናና ኒኩሌር አረርን አለመጠቀም ፕሬዝዳንቱ ከሩሲያ ጋር ስምምነት ላይ መድረስ የሚፈልጉባቸው ጉዳዮች እንደሆኑ አንስተዋል። ይሁንና የኢስታንቡሉ ድርድር የሚያተኩረው ለንጹሐን ዜጎች ሰብአዊ ድጋፍ ማድረግ ስለሚቻልባቸውና በጦርነቱ እንዳይጎዱ ማድረግ ዋነኛ አጀንዳው እንደሆነ እየተገለጸ ይገኛል። ከዚህ በተጨማሪም ዩክሬን ከሩሲያ ጋር ዘላቂ የተኩስ አቁም ስምምነት እንዲፈጸም እንደምትፈልግ አስቀድማ አስታውቃለች። ከ34 ቀናት በፊት በተጀመረው የሩሲያና ዩክሬን ጦርነት 4 ሚሊዮን ገደማ ዜጎች ወደ ጎረቤት ሀገራት የተሰደዱ ሲሆን ተጨማሪ ውድመት ሳይደርስ ጦርነቱ እንዲያበቃ በርካቶች በመወትወት ላይ ናቸው። የምሽት የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።